ለጥፋት የተነሱ እጆች። አገራችን ኢትዮጵያ ባለፉት 27 ዓመታት ስልጣንን የሙጥኝ ብሎ በመምራት ላይ የነበረው ትህነግ በስልጣን ዘመኑ የሀገሪቱን ሀብት ሲዘርፍና ሲመዘብር እንዲሁም ይህን ተቃውሞ ለምን ያሉትን ሲያስርና ሲገድል ቆይቷል። ታዲያ ይህ በደልና ጭቆና ይብቃ በማለት በለውጥ ፈላጊዎች ለውጥ መጣ። በለውጡ ሂደትም ትህነግ በስልጣን ዘመኑ በየቦታው የቀበራቸው የብሔርና የሃይማኖት ፈንጆች በየቦታው መፈንዳት ጀመሩ። ንጹሐን ዜጎችም ከአካባቢያቸው ተፈናቀሉ፣ ሞቱ፣ ታረዱ። ጥሮ ግሮ ያፈራውን ንብረቱን ሰዓታት በማይሞላ ጊዜ ውስጥ እንደ ጉም በነነ። ይህ አይበቃ ያለው ትህነግ ኢትዮጵያ ያለኔ ለአሳር ብሎ በኃይል ሀገሪቱን ለመምራትና መቆጣጠር የጦርነት ነጋሪት በመጎሰም ጦርነት አውጆ ብዙ እልቂቶች ተፈጸሙ። ታዲያ የዚህ እልቂት ገፈት ቀማሽ ከሆኑት የሀገራችን ክፍሎች የሰሜን ወሎ ዞን አንዱ ነው። አሸባሪው ወራሪውና ጨፍጫፊው የትህነግ ቡድን በሰሜን ወሎ ሕዝብ ላይ የፈጸመው በደል ታሪክ ይቅር የማይለው ነው። ይህ ወራሪና ዘራፊ ቡድን በቆየባቸው አካባቢዎች በሕዝብ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት አድርሷል።
ያው ጉዳቱ ከፍተኛ ጉዳት ነው። እንደ ሀገር ስታስበው እኔም ብዙ ነገር የምሰራበት ቦታ ላይ ነው፣ ድርጅት ነው። ብዙ ሰራተኞች የሚያስተዳድረው ቤቴን የምመራበት ድርጅት ነው፣ ጋራጅ ነው፣ ያው የጥገና ተቋም ነው። አጠቃላይ የመንግስትም የግለሰብንም ተሽከርካሪዎች ነው የምጠግነው። ያው ጉዳቱንም እንዳያችሁት ከባድ ጉዳት ነው። ዞሮ ዞሮ ምንም የምታደርገው ነገር የለም። እንደ ሀገር የመጣ ነገር ስለሆነ በማውደም የተፈጸመ በማውደም ላይ የተመሰረተ ስለሆነ አነሳሳቸው ያው ጋራጅ እንደምታዩት እንዳልነበረ አድርገውታል።
ዘራፊ ቡድኑ የሀገሪቱን ሆነ የዞናችንን ሕዝብ በማህበራዊ፣ ኢኮኖሚያዊና ምጣኔ ሀብታዊ ቀውስ የማድቀቅና እንዲሁም የጥፋት እጆቹ ካሳረፈባቸው የህዝብ መገልገያ ተቋማትን ውስጥ የመንግስትን ጨምሮ የዩኒቨርሲቲዎች፣ ኮሌጆችና ትልልቅ የመሰረተ ልማቶችን እንዲሁም የድሃ አርሶ አደሩን ቤት ንብረቱን በመዝረፍ በማቃጠል ዳግም አገልግሎት እንዳይሰጡ አድርገዋቸው የጥላቻ ጥጉን አሳይቷል።
ጁንታው እዚህ አካባቢ ከመጣ በኋላም እንደምታዩት ይሄ አካባቢ እንደኛ ቀበሌ ሲታይ መጀመሪያ ቃጠሎ ነው የደረሰው። የተቃጠለው ወደ 100 220 ቤቶች ተቃጥለዋል ማለት ነው። እነዚህ 220 ቤቶች ሲቃጠሉ በዚህ አካባቢ በቤት በሚኖሩት ማህበረሰብ ብዛታቸው ወደ 964 አካባቢ ቤተሰብ አላቸው። ይሄ ቤተሰብ አሁን ተፈናቅሎ ነው የሚገኘው፣ እዚህ ከቦታው ላይ አይገኝም እና ያደረሰው ትልቅ ጉዳት ነው።
እዚህ አርሶ አደር በጣም የከፋ በደል የደረሰበት አንደኛ የመኖሪያ ቤቱን አጥቶ በየሰው ላይ ተደርቦ ነው ያለው አሁን ሁኔታው ማለት ነው። ግን ቤቱ ቀጠሎ አሁን የምታዩት ይሄ ቤት እንደዚህ ሆኖ የወደመበት ጉዳይ የምታዩት ነው። አርሶ አደር የሚያኖረው ማሽላም ሆነ ቁጥሩ ጤፉን፣ ሽምብራውን፣ ዘሩን የሚያኖረው ቤት ውስጥ ቁጥር ውስጥ ነው የሚያስቀምጠው። እዛው ጋና እንስራ ምናምኖች ላይ ያስቀምጣል፣ ጎማ በርሚኖች ላይ ያስቀምጣል። ያንን ፈትሸው በሚያጡበት ሰዓት ላይ አደጋው ይሄ ሲከሰት ያለው ንብረታቸው እዚሁ ላይ ወርሟል። ሁለተኛ የማሳቸው ላይ ያለውን ኦራን እየነዱ በከባድ መሳሪያ እየለበለቡ የሚበሉት እንኳን አጥተው አሁን ወገኖቻችን በየስርፋው በየሁሉ ቦታ ተበትነው ነው ያሉት።
ለህብረተሰቡ የማህበራዊ አገልግሎት ከሚሰጥባቸው ተቋማት ውስጥ የትምህርትና ጤና ተቋማት ይገኙበታል። በዞኑ ከሚገኙት 777 የመጀመሪያ ደረጃ ትምህርት ቤቶች፣ 55 ሁለተኛ ደረጃ ትምህርት ቤቶች፣ 2 ፖሊቴክኒክ እና 9 ቴክኒክና ሙያ ኮሌጅ፣ አንድ መምህራን ኮሌጅ፣ በ2004 ዓ.ም የተቋቋመው የሶስተኛው ትውልድ ዩኒቨርሲቲ እየተባለ የሚነገርለት የወልዲያ ዩኒቨርሲቲን ጨምሮ ሁሉንም አገልግሎት እንዳይሰጡ ከማድረግም ባለፈ በትውልድ ስነ ልቦና ላይ ተጽዕኖ በማሳደር አስነዋሪና ጸያፍ ተግባር ሰርተዋል።
የጅምላ መቃብር በትምህርት ቤቶች ቅጥር ግቢ ላይ አድርገዋል። አገልግሎት ሰጪ ተቋማት የመረጃ ጥራታቸው እንዲመክኑና እንዲወድሙ ካደረጉ በኋላ አብዛኞቹን ዘርፈዋቸዋል።
እንግዲህ ያው የህወሓት ቡድን ወልዲያ ላይ ነሐሴ 3 ቀን እንደገባ ይታወቃል። ከነሐሴ 3 እስከ ህዳር ማነው ታህሳስ 9 ለ132 ቀናት እዚህ ወልዲያ ላይ ሲቆይ እንግዲህ ወልዲያ ላይ ያለወደመው ንብረት የለም። ከዚህ ውስጥም ደግሞ የወልዲያ ፖሊቴክኒክ ኮሌጅ ዋና ተጠቂ target ተደርጎ የተያዘ ተቋም ነው። እናም በዚህ ተቋም እንግዲህ በአሉት department ኦች በሙሉ ማለት ነው አንድ እንኳ ቀረ የምንለው የለም። ማሽኖች መሄድ የሚችሉ ማሽኖች ተዘርፈዋል። መውደም የሚችሉ ደግሞ ማሽኖች ወድመዋል። Tool ኦች እንዳለ ተጭነዋል። ለስልጠና የሚሆን ትንሽ እንኳ material ያላተረፉበት ሁኔታ ነው ያለው።
የሰሜን ወሎን ዞን ህዝብ ጨምሮ አጎራባች ዞንና ክልል ህዝብ ሰፊ አገልግሎት ሲሰጥ የነበረውን የወልዲያ ጠቅላላ ስፔሻላይዝድ ሆስፒታል ጨምሮ 5 መጀመሪያ ደረጃ ሆስፒታል፣ 69 ጤና ጣቢያዎችና 307 ጤና ኬላዎች በወራሪው ዘራፊውና አሸብር ቡድን ሁሉም አገልግሎት እንዳይሰጡ ተዳርገዋል።
ያው የውድመት ሁኔታቸውን ብዙ ጊዜ ስንለው እንደቆየ ነው። ከሆስፒታል ጀምሮ እስከ ጤና ኬላ ውድመት ያልደረሰበት ተቋም የለንም። ሆስፒታሎችም ጤና ጣቢያዎችም ከ36 በላይ ጤና ጣቢያዎች ሙሉ በሙሉ ወድመዋል። አራቱ ሆስፒታሎቻችን ሙሉ በሙሉ ወድመው ነበር። ጤና ኬላን በተመሳሳይ።
ወራሪውና አውዳሚው ቡድን ጥንት መሰረት ያላቸውን ቤተ እምነቶችንም ሳይቀሩት በከባድ መሳሪያ ኢላማ አድርጎ አውድሟል፣ አፈራርሷቸዋል። በርካታ ሴቶችን በመድፈር በስነ ልቦናና በጤናቸው ላይ ከባድ ተጽዕኖ አሳድረው አልፈዋል። የአርሶ አደሩን የቤት እንስሳት በማረድና በመዝረፍ የጥላቻ ጥግ አሳይተዋል። በዞኑ የሚገኙ ባለሀብቶች ጥሪት እንዳይኖራቸው አድርገው ሀብት ንብረታቸውን ዘርፈው መውሰድ ያልቻሉትንም አውድመዋል።
እዚህ ጋር ያሉት የማደያው ፓምፑ ላይ ያሉት ሞተሮች ሙሉ በሙሉ ተፈተው ተወስደዋል። ሌላም መቅጃዎቹ እዚህ ከምታዩት ውጭ ያለው ከሌላ ቦታ እዚህ የነበረው ተወስዶ ከሌላ ቦታ መጥቶ የተቀየረ ነው። ሌላው ትልቅ ለማደያው አገልግሎት መብራት በሚጠፋ ሰዓት የሚሰጥ አገልግሎት የሚሰጥ ጄኔሬተር ነበር። እሱ ሙሉ በሙሉ ተወስዷል።
ጁንታው ወደ ወልዲያ ከመምጣቱ ተያይዞ የወደመው ንብረት አንድ ሆቴል እንደ ድርጅታችን ከፍተኛ ውድመት ያወደሙት እዚህ ድርጅት ላይ ነው። እዚህ ድርጅት ላይ ሲያወድሙ ምንድነው የመጀመሪያ መነሻቸው ምንድነው? ለመከላከያ እና ለብልጽግና 4 ሚሊዮን ብር ረድታለች የሚል እሳቤ ይዘው እንደነበር ነው የተነገረን። ያን ይዘው ገቡ። እዚሁ ላይ በቃ እንደገቡ ሁሉም ነገር እዚህ ነው ያደረጉት። ካምፓቸው አደረጉት። እስር ቤትም አድርገውት ነበር፣ መኖሪያም አድርገውታል። ከዛ በዚህ ምንድነው ተያይዘው ያደረጉት ያወደሙት ንብረት በሙሉ ምንም ቀረ የሚባል ንብረት የለውም። ድርጅቱ በሙሉ ወድሟል።
አሸባሪውና አውራሪው ቡድን የዞኑን ሕዝብ ስነልቦና በመጉዳት ኢትዮጵያን ለማፍረስ ያልሞከረው ስራ የለም። ከንብረት ባለፈ የሰው ልጅ ያስበዋል ይፈጽመዋል ተብሎ ያልታሰበውን ሁሉ አድርገዋል። የሽብር ቡድኑ በቆየባቸው ቦታዎች ሁሉ ለበርካታ ዓመታት ከፍተኛ በጀት የፈሰሰባቸው የቢሮ ዕቃዎችና ሌሎች በርካታ ቁሳቁሶች እንዲሁም የመንግስት ሰነዶች ሙሉ በሙሉ ከጥቅም ውጭ ሆነዋል።
ይህን ሁሉ ውድመትና ዘረፋ ቢያደርስም ሀገራችን ኢትዮጵያ የህብረ ብሔር መኖሪያ፣ የማንነታችን ማሳያ፣ መመኪያና መድመቂያ ሀገር እንደመሆኗ እስከ ሕይወት መስዋዕትነት ድረስ የሚዋደቁ ልጆች ያሏት በመሆኗ በየዘመናቱ የሚፈታተኗትን የውስጥም ይሁን የውጭ ጠላቶቿን በጋራ በመመከት የጠላቶቿን አንገት ስታስደፋ ቆይታለች። ታዲያ በአሸባሪው ትህነግ ተይዘው በቆዩት የሰሜኑ የሀገራችን ክፍሎች ከደቡብ፣ ከምስራቅና ከምዕራብ የሀገራችን ክፍል ህዝቦቿ የያዙትን እየያዙ ወደ ሰሜኑ የሀገሪቱ ክፍል በጋራ በመትመም አይዟችሁ አለንላችሁ በማለት ከቢሮ ቁሳቁስ እስከ ዕለት ቁርስም ካላቸው ማካፈል ችለዋል። ዞኑን በተደረገለት ድጋፍ በድል እንዲታጀብና ተቋማት ወደ ነበሩበት አገልግሎት ሰጪነት እንዲሸጋገሩ በተባበረ ክንድ ከፍ እንዲል አድርገውታል። አሸባሪው ወራሪውና የእናት ጡት ነካሹ የትህነግ ቡድንን በሀገር መከላከያ ልዩ ኃይል፣ በሚሊሻ አባላት እና በሰላም ጊዜ አራሽ ቀዳሽ፣ ነጋዴ፣ ሐኪም፣ ሀገር በተወረረች ጊዜ አለም ብሎ በጋራ የሚተም ፋኖን ጨምሮ ይህን ክፉ ጠላት በአውደ ውጊያ እያንበረከኩ ገድል እየፈጸሙ ወደ ነበረበት እንዲመለስ አይቀጡ ቅጣት እንዲቀጣ አድርገውታል።
እንግዲህ የትግራይ ወራሪ ቡድን አጠቃላይ ዓላማና ግብ አድርጎ የተነሳው አገርን ለማፍረስ ነው። አገርን ማፍረስና ለራሱ አገር ናት የሚላትን ትግራይን መገንባት ነው። ከሱ ቀጥሎ አማራን ማፍረስ፣ አንገት ማስደፋት፣ የማህበረሰቡን እና የአመራሩን ስነልቦና ስብራት ማድረስ፣ ሞራሉን መንካት እና በሰብአዊና በቁሳዊ ሀብት ላይ ጉዳት ማድረስ እና በጠቅላላ አማራን ወደ ኋላ መመለስ አስቦ ነው ተንቀሳቅሶ የነበረው። እንግዲህ ጠላት ከፍተኛ የሆነ ጉዳት አደርሶ ምናልባት ግቡ አልተሳካም፣ አገርን አላፈረሰም፣ ትግራይን መገንባት አልቻለም፣ አማራንም አንገቱን አስደፍቶ ማስቀረት አልቻለም። ነገር ግን በሰብአዊና በቁሳዊ ሀብት ላይ ከፍተኛ የሆነ ጉዳት አድርሷን ብሎ መውሰድ ይቻላል። ነገር ግን ከጦርነት በኋላ እኛ ያደረግነው እንደውም የበለጠ በልህና በወኔ ለመስራት ነው የተነሳሳ ነው። ምክንያቱም ጠላት ቁጥር አንድ ጤና ላይ፣ ማህበራዊ ዘርፍ ላይ ሰው ታክሞ ጤና ሆኖ እንዳይኖር፣ ሁለተኛ ትምህርት ላይ ትውልድ እንዳይቀጥል ወደኋላ እንዲመለስ ትምህርት ላይ ነው። ሁለቱ ተቋማት ላይ ከፍተኛ የሆነ ጉዳት ነው ያደረሰው። በኢኮኖሚ ላይም ከፍተኛ ጉዳት አድርሷል። ምርት በአግባቡ እንዳይመረት ሆኗል። የተመረተውም ተዘርፏል። አርሶ አደሩ፣ የከተማ ነዋሪው በቤት ያለው እንዲወሰድበት ሆኗል። ከፍተኛ ጉዳት አድርሷል። ከዚህ በመለሰ ግን ከተመለስን በኋላ ከፍተኛ ስራ ሰርተናል ብለን መውሰድ ይቻላል። አማራ እንደ ትግራይ ወራሪ ኃይል አናሳ ስነ ልቦና የለውም። ትግራይ ተፈናቅሎ ሲመጣ ተከብሎ እንጀራ እያበላ ነው ካምፕ ያስቀመጠው። እንደነሱ አጸፋ አልመለስንም። ምክንያቱም እንዲህ አይነት ሰይጣናዊ ስራ የሚሰራ በጣም የወረደ፣ ከስብዕና የወረደ፣ እናቶችን እህቶችን የመድፈር፣ ከሰው ተራ የወጣ ስራ፣ ሌሎችም መነገር የማይችሉ ነገሮችን ያደረገው በጣም በስነ ልቦና የወረደ ስለሆነ ነው። የትግራይ ወራሪ ኃይል በስነ ልቦናው እጅግ በጣም ዝቅ ያለ ነው ብሎ መውሰድ ይቻላል። ምክንያቱም ሰው ሆኖ የተፈጠረ ሰው የማይፈጸመው ነገር ነው የሚያደርገው። ይሄ ደግሞ የዝቅተኝነት ስሜት በጣም ወራዳነት ነው። በጣም ወራዳነት ነው፣ ዝቅተኛ ነው። አማራ ግን ይህንን አይደለም የሚመለሰው። እሱ ጋር አንድ እኩል ሆኖ አይደለም የተገኘው፣ ከሱ በተሻለ ነው ያሰበው። ስለዚህ ሲመጣ ሰውን አልገደለም፣ አልመታም፣ እንጀራ በልቶ ነው ካምፕ ላይ እንዲቀመጥ ያደረገው። ተፈናቅሎ ተሰዶ የመጣውን በዛ መልክ ነው የያዘው። ከዛ ውጭ ከወረራ በኋላ በርካታ ስራዎችን ሰርተናል። በመጀመሪያ የተፈጥሮ ሀብት ስራ ነው በንቅናቄ የተጀመረው። በተለይ የወዳደቁ ፕላስቲኮች፣ አስከሬኖች፣ ራሱን አስከሬኑን ሳይቀብር ነው የሄደው ጠላት። አስከሬኑን በመልክ የቀበረው አማራ ነው። መልክ ያስያዘው የጠላትን አስከሬን ምሽጎችን የመድፈንና የማስተካከል ስራ፣ ከዛ በተፈጥሮ ሀብት እንደገና መልሶ ለማገገምና የእጽዋት ማጠናከር ስራ እንዲሰራ በቀጣይ ብዙ ስራዎች በንቅናቄ ነው የተሰራው ብሎ መውሰድ ይቻላል። ከፍተኛ ስራ ተሰርቷል። ቀጥሎ የጤና መድን ስራ ነው የገባ ነው። በጤና መድን ማህበረሰቡ ራሱን ማከም እንዲችል፣ ጤንነቱ እንዲጠበቅ ከ97 ሚሊዮን በላይ ተሰብስቧል።
ከተወረረ ማህበረሰብ ይህ አይጠበቅም። ነገር ግን ባለፈው አመት በደህናው ጊዜ ከሰራነው በላይ ነው የሰራነው። 97 ሚሊዮን አካባቢ ነው የሰበሰበው። ሌላው መንገድ የመጠገን ስራ ከ22 ሚሊዮን ብር በላይ ተሰብስቧል ለመንገድ ስራ ማለት ነው። ከዛ ውጭ መንግስትን መስርተን አቋቁመን እጅግ በጣም ፈታኝ በሆነበት ወቅት ልማቶችን ቆጥረን በርካታ የፓርቲ መድረክ ፈጥረናል። ንቅናቄዎች ተፈጥረዋል። ወደ 1 ሚሊዮን የተጠጋ ማህበረሰብ በተደጋጋሚ የተገኘበትና በየጊዜው አገራዊ ፖለቲካው የሚያመጣውም ችግር ስላለ ያንን ሀሳብ ለማስጣልና ለማርገብ ሰፊ ስራ የተሰራበት ሁኔታ ነው ያለው። ሌላው በትምህርት፣ በጤና፣ በሌሎችም መስኮች፣ በመሰረተ ልማት፣ በውሃም፣ በሌሎችም ስራዎች በርካታ ስራዎችን ሰርተናል ብሎ መውሰድ ይቻላል። ገና ከዞኑ ጉዳት አኳያ ደግሞ የሚቀርም ብዙ ነገር አለ። ብዙ ስራ ይጠይቃል። ክልል መደገፍ አለበት፣ ፌዴራል መደገፍ አለበት። የሌሎች አካላትን ድጋፍም ይጠይቃል። የሚጠይቁ በርካታ መሰረተ ልማቶችና በርካታ ስራዎች አሉ። ለምሳሌ ብንወስድ አሁን ሰባት ወረዳ መብራት የለውም። ከመብራት አኳያ በተለይ ሁለቱ በጣም critical ናቸው። የቆቦ ጊራናና የላሊበላ። ቆቦ ጊራና ከ2500 ሄክታር በላይ የሚለማበት ኢኮኖሚ የሚያመነጭ ነው። ይህ አሁን መብራት መጥፋት አይደለም፣ ኢኮኖሚ ነው የጠፋው እዛ ጋር። ይሄ በጣም critical ነው። የከተሞች እንቅስቃሴ አሁን የነ ሀራ፣ የነ ቆቦ፣ የነ ሙጃ፣ የነ ቡግና ይሄ በቀላሉ የሚታይ አይደለም። ኢኮኖሚውን በጣም ያቀዛቅዘዋል መብራት በሌለቱ። ሌላው የላሊበላ ከቱሪዝም ጋር የተያያዘ ስለሆነ closed ነው የሆነው። ይሄ እስከ ጫማ ጠራጊ እስከ ጠላ ሻጭ ትስስር አለው ኢኮኖሚ። ስለዚህ ኢኮኖሚ ነው እያጣን ያለ ነው ማለት ነው። ይህን በፍጥነት መመለስ መቻል አለብን። ምክንያቱም መብራት ያለው አላማጣ ነው። የአላማጣ ጉዳይ በአጭር ጊዜ የሚወሰን ስላልሆነ መንግስት መፍትሄ መፈለግ አለበት ማለት ነው። በአጭር ጊዜ መምጣት መቻል አለበት። ሌላው መሰረተ ልማቶች አሉ። በርካታ መንገዶች የተጀመሩት በቅርብ ጊዜ ነው። ስለዚህ በርካታ በፌዴራል የሚሰሩና በክልል የሚሰሩ ራሱ ይሄን ብናይ ከዚህ ከወልዲያ ጋሸና የሚሄደው መንገድ እጅግ በጣም አስቸጋሪ ነው። ሌሎችም ወደ ኩርባ የሚሄድ አስፋልት አለን። ወደ ጋሸና የሚመጣ ከጋሸና ላሊበላ የሚሄድ መንገዶች አሉ። እነዚህ መሰረተ ልማቶች በፍጥነት መጠናቀቅ አለባቸው። ሌላ ስታዲየሙ፣ ይሄ ስታዲየም በምስራቅ አፍሪካ በጣም የተሻለ ስታዲየም ነው። እውነት ለመናገር ይሄ ማህበረሰቡ አዋጥቶ በጎ አድራጊ ድርጅት በራሱ የሰራው ስራ በጣም ትልቅ ስራ ነው። ጉዳት ደርሶበታል። መንግስት መጠገን መቻል አለበት ይህንን እና በርካታ ስራዎች የመንግስትን እግዣ ባለቤትነት የሚጠይቁ ስራዎች አሉ።